መረጃ ዳንኤል ሽበሺ፣ መቼም ደቡብ ያው የአማራውን ክልል እንደምታውቁት ነው። የትግራይን ክልል ገልጬላችኋል። የአማራውን ክልል እንደምታውቁት ነው። ጦርነት አለበት፣ ረሃብ አለበት፣ ብዙ መከራ genocide አለበት። የኦሮሚያም ክልል እንደዚሁ ምን ልበለው አስተዳዳሪ የለውም። ግድያ አለ፣ መታገት አለ፣ መገደል አለ፣ ሁሉ ነገር አለበት እንደምታውቁት። የደቡብ ደግሞ በዝምታ ዝም ባለ በሚመስል ጩኸት በማይሰማበት በሚመስል መሳሪያ ደግሞ እያለቀ ነው ያለው። እና ዳንኤል ሽበሺ፣ ፖለቲከኛ ዳንኤል ሽበሺ፣ ያው እሱ ብዙ ዋጋ የከፈለ ከትላንት እስከ ዛሬ የምናውቀው የሰብአዊ መብት ተሟጋች ነው፣ ፖለቲከኛ ነው። በቀደም ያወጣው አንድ መረጃ ነበር፣ እኔም ደርሶ ነበር እና እስቲ መጀመሪያ እንየው፣ መረጃውን እዩት።
Hara na'antto gelikko oottin tawu aadhdhoppo. Biittay hagee tana tookkoppo. Xoossi nena maaddo kichcha.
Akka hachchi ha deriya sinttan caaqo Taani haraa gelikke. Xoossay markka, biittay markka. Gelikko Xoossay biittay tana oykko. Nena maaddo aaya. Haraa ta geliya gidikko ha biittay tana tookkoppo. Ero aso zaarikkina. Sima, sima, sima. Ero.
ይሄ ምን መሰላችሁ? ላንብብላችሁ። መቼም የኛ ሀገር ማህበረሰብ በተለይ ጋሞን ስታስቡት ሊያስታርቅ ነው፣ እንደለመደው ሰላም ሊፈጥር ነው ወይም ይቅርታ እየተባባሉ ነው ልትሉ ትችላላችሁ። አይደለም። ስሙትና
Akka hachchi ha deriya sinttan caaqo Taani haraa gelikke. Xoossay markka, biittay markka. Gelikko Xoossay biittay tana oykko. Nena maaddo aaya.
Hara na'antto gelikko oottin tawu aadhdhoppo. Biittay hagee tana tookkoppo. Xoossi nena maaddo kichcha.
ስዕሉን እያያችሁ ዳንኤል የጻፈውን፣ ዳንኤል ሽበሺ የጻፈውን ላንብብላችሁ። የማያልፍ መከራ የማይነጋ ሌሊት የለም ይላል። የገራፊዎቹ ጥያቄ የአስጨናቂዎቹ ምክንያት ለምን ብልጽግናን አልመረጣችሁም የሚል ነው። ከስር ባያያዝኳቸው ቪዲዮዎች ፊት ለፊት ላይ የምታዩቸው ሴት ወይዘሮ ሀረጓ ኃይሌ ትባላለች። የሰላም በር ከተማ ነዋሪ ነች። በቅርቡ ባሏን በሞት በመለየቷ በከባድ ሐዘን ውስጥ እንዳለች አውቃለሁ። ሁለቱም የልጅነት ጓደኛሞች ነበሩ። በጋብቻቸውም እኔ አንደኛ ሚዜያቸው ነበርኩ። ነገር ግን በፖለቲካ አመለካከቴ ምክንያት ላለመነካካት ሲባል በ22 እና 23 እና በላይ ዓመታትን ተገናኝተን አናውቅም። የማልክደው ነገር ቢኖር በ2013 ምርጫ ቅስቀሳ እኔና ፕሮፌሰር ብርሃኑ ነጋ ወደዛች ከተማ በተጓዝንበት ወቅት ታሞ አልጋ ላይ የወደቀውን ወንድሜን በሩጫ እስከ ቤታቸው ሄጄ እግዚአብሔር ይማርህ ብያለሁ። ከዚያም በጥቁር አንበሳ ሆስፒታል ሕክምና ሲከታተል እንደሆነ ተመላልሼ ጠይቄያለሁ። አንድ ሁለቴ ተመላልሼ ጠይቄያለሁ። በመጨረሻም ከህልፈቱ በኋላ ከአዲስ አበባ ተነስቼ ለቅሶ ለመድረስ እስከ ቤታቸው መሄዴን አስታውሳለሁ። በእኔ ምክንያት በደናቁርቶቹ ጥርስ ከሚገቡ እያልኩኝ ርቄያቸው ነበር። በሀገራችን ቆሻሻ ፖለቲካችን ምክንያት እነሱንም ጨምረው ከብዙ አብሮ አደጎቼ መራቅ ግድ ነበር ይላል። ዛሬ ላይ እሷ ወይዘሮ ሀረጓ ወልዳ ድራ ሀብት አፍርታ ለብዙዎች ተርፋ ከብዳ የምትኖር እናት ነች። ይህን ማለትም በስሱ ተቀንጭቦ ነው። በቪዲዮ ላይ የሚታየውን ጉድ ካየ በኋላ እንባዬን መቆጣጠር ተሳነኝ። በእንዲህ አይነት ጭቆና እንዴት አብሮ መኖር ይቻላል? ግን እንዴት ጋሞና ቁጫ፣ ጋሞና ወላይታ፣ ወላይታና ሌላው እንደ አዲስ የተፈለፈለው ክልል ወዘተ ወዘተረፈ እንዴት አብሮ መኖር ይቻላል? እንዴት ሀገር ይገነባል? በጣም ማሰብ፣ በጣም ማሰላሰል፣ እጅግ ማውራት፣ መጨነቅ፣ መጠበብ የሚያስፈልግ ይመስለኛል። በቅርቡ ጠቅላይ ሚኒስትር አብይ አህመድ ወደዛች ከተማ ተጉዘው እኔና አለቃዬን ንግግር ባደረግንበት በዛች ስቴዲየምን ሸንግለው ቀበጣጥረው መመለሳቸው አይዘነጋም። በሌላ ገጹ ይህ መከራ ዶፍ በህዝብ ላይ እንዲዘንብ በጥቅሻም በውስጥ መስመርም ለማዘዛቸው ይህ ቪዲዮ ሕያው ምስክር ነው። ለዚህ ውሳኔያቸው ደግሞ በዙሪያቸው ያለ አካባቢ ተሿሚዎች ሚና የአንበሳ ድርሻ መኖሩን አንካድ ብለን እንካድ ብንል እንኳን የሚካድ አይደለም፣ ይመዝገብ። የቁጫ ህዝብ ወንጀሉ ምርጫውን መምረጡ ነው። ዲሞክራሲ ያለ መስሎት እንደ 1997ቱ በ2013ቱ ምርጫ በስፋት መሳተፉ የፈለገውን መምረጡ ነው። እስከ 2 ሚሊዮን ብር ወጪ አድርጌ ጊዜና ጉልበት ሰጥቼ የፈጋሁት ቢሆንም ግን ህዝቡ እኔን አልመረጠኝም። የተመረጠው ሌላ ፓርቲ ተወካይ ነበር። ህዝቡ ልክ ነው። እኔም ደስተኛ ነበርኩኝ። የታገልኩለት ዓላማ ሁሉም ምርጫውን እንዲመርጥ ነበር እና ተሳክቶልኛል። ደስም ብሎኝ ነበር። አዎ፣ ምርጫውን መርጧልና ህዝቡ ምርጫውን መከበር ነበረበት፣ ግን አልሆነም። ተመራጮች ከምክር ቤት አባልነት ያለ ህጋዊ አሰራር ተባረዋል። ልክ በአማራና በትግራይ በኦሮሚያ ተወላጅ ህዝብ ተወካዮች የተወሰደው አይነት ተመሳሳይ እርምጃ ተወሰደባቸው። የዚህ ምክንያቱ በድንቁርናና በጨለማ ውስጥ ያሉ ልበ ስውራን መሆናቸው ነው። ለቁጫ ህዝብ የምርጫውን መዘዝ የዲሞክራሲያዊ ጥማት የተረፈው ነገር ቢኖር ማንም በማይደርስበት ተሳቀው ታስረው ሞራላቸው፣ ክብራቸው፣ ስብዕናቸው ሁሉ በመውደሙ በጥይት ከሚቆላ፣ እስር ቤት ከሚማቀቅ ወይንም አካል ጉዳተኛ ከሚሆን ቢያንስ ለልጆቹ ልኑር ብሎ ገዳዮቹን መማፀን መወትወት ነው እና ውሳኔው ልክ ነበር። በአፈሙዝ ፊት የተሰየመ ግለሰብና ህዝብ የተባለውን ከመፈጸም ውጪ ምንም ምርጫ የለውም። ፍርሃታቸውን፣ ጭንቀታቸውን እጅግ ይገባናል። ይኸው ነው it's so ይላል። የዛሬ ተጨቋኞች ሆይ ስሙኝ፣ ግድ የለም፣ ለሁሉም ቀን አለው፣ ለሁሉም ዘመን አለው። አይዟችሁ፣ ከዚህ ማጥ ከዚህ ቀን ጨለማ ለመውጣት ሰፊ ስራ እየተሰራ እንዳለ መረጃ አለኝ። አይዟችሁ፣ አይዟችሁ፣ ደካማውን ዳዊትን እንደሚያስነሳ ቅንጣት ያህል አትጠራጠሩ። አይዟችሁ፣ ከቂመኝነት ከብቀላ ርቃችሁ ባለመዳናችሁት ሰላማዊ መንገድ ኑሩ። በለመዳችሁት ሰላማዊ መንገድ ኑሩ። በመጨረሻም በሰውኛ ስነግራችሁ ምንም ነገር በስሌት እንጂ በስሜት ከሆነ ውጤቱ ዜሮ ድምር ነው ይላል ዳንኤል ሽበሺ። በትዕግስትና ጽናት ግድ ነው። አዎን፣ እየተፈጸመ ያለው ሁሉ ስሜትን ይረብሻል፣ ይፈታተናል። ቢሆንም ተረጋጉ፣ አይዟችሁ። ስብራታችሁን የሚጠግን፣ ቁስላችሁን የሚታከሙበት፣ እንባችሁ የሚታበስበት ዘመን ይመጣል። ተስፋ አለኝ፣ ህልም አለኝ፣ ክብር አለኝ፣ ትግል አለኝ፣ እምነት አለኝ፣ ጽናት አለኝ። አይዟችሁ፣ ይህ ሁሉ እንደ ታሪክ የሚወራበት ዘመን ይመጣልና አይዟችሁ። የመንፈስ ሞራል፣ የክብር ስብራታችሁን ይክሳል። አይዟችሁ፣ ይሄ ክፉ ቀን ያልፋል ብሎ ጽፎታል። ለምንድን ነው የጻፈው? ይሄ የምታዩት ቪዲዮ ላይ የወደቁ ሲምሉ አይታችኋል። እና መሀላው ያው ሁለተኛ ሁለተኛ ሌላውን አልመርጥም፣ ሁለተኛ ከብልጽግና ውጪ ሌላውን አልመርጥም፣ ልጆቼን ይንሳኝ እያሉ የማሉበት ቪዲዮ ነው። ይሄ የሆነው በጋሞ ዞን ነው። ጋሞን ታውቁታላችሁ አይደል? ምን አይነት ሰላማዊ ህዝብ እንደሆነ ታውቁታላችሁ አይደል? በእንደዚህ ሁኔታ ነው። ሌላም ከደቡብ የተላከ ቪዲዮ አለ፣ ላሳያችሁ።